ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። ሰሞኑን በተከታታይ strike እንዲሁም copyright ኦች እየተላኩ ቻናሌ እጅግ በጣም እየተገደለ ወይም ደግሞ እየሞተብኝ ነው እና ያለው፣ እባካችሁን በተቻላችሁ አቅም like እያደረጋችሁ እንደ አዲስ እንዲያንሰራራ ብታደርጉልኝ ብዬ በአክብሮት እጠይቃለሁኝ። ዛሬ የመጣሁበት ርዕስ ጃፒ እና መቅዲ ናቸው። ጃፒ የምንወደው የምናከብረው የአንጋፋው ጋዜጠኛ፣ የኢቢኤስ ጋዜጠኛ የአንጋፋው አስፋው መሸሻ ልጁ ነው። ሁላችንም አይተነዋል። አስፋው መሸሻ ከዚህ ዓለም በሞት የተለየ ሰዓት ከአሜሪካ መጥቶ እሱም ቦታውን ተክቶ እጅግ በጣም ቆንጆ ቆንጆ ስራዎችን፣ እጅግ በጣም አዝናኝና ደስ የሚሉ አስተማሪ የሆኑ ነገሮችን ኢቢኤስ ላይ ከነ መቅዲ ጋር እንዲሁም ከነ ሉላ ጋር ሆኖ ሲሰራ ነበረ። የምንወደው ጋዜጠኛ አባታችን አስፋው ከዚህ ዓለም በሞት ከተለየ በኋላ እውነት ለመናገር ልጁን እንዳይከፋ ቅር እንዳይለው እያሉ የስራ ባልደረቦቹ፣ ጓደኞቹ፣ እህት ወንድሞቹ ኢቢኤስ ላይ የነበሩት፣ በተለይ ደግሞ በተለየ ሁኔታ ደግሞ መቅዲ እጅግ በጣም ነበረ ሊያጽናኑት የሚሞክሩት፣ የእሱን ቦታ ተክቶ እንዲሰራ እየተባበሩ የነበሩትና ይህን ነገራቸውን ሳናደንቅላቸው አላልፍም። ነገር ግን ሰሞኑን ከባድ የሆነ ውዝግብ ውስጥ ገብተዋሉ። ያ ውዝግብ መነሻው ምንድን ነው? እንዲሁም ደግሞ ውዝግቡን ያስረሳው ምንድን ነው የሚለውን ነገር ለማወቅ አብራችሁን ቆዩ። ደናሜ ነኝ ከእናንተ ጋራ። ምንድን ነው መወዛገቢያ ምክንያታቸው? ጃፒና መቅዲን ደግሞ ምን አገናኛቸው? ሲጀምር መቅዲ ከኢቢኤስ ለቃ የለ ወይ? እንዲሁም ደግሞ ጃፒስ ቢሆን ኢቢኤስን ለቆ አሜሪካ ተመልሶ የለም ወይ? ምን አገናኝቷቸው ነው ከአሜሪካና ከኢትዮጵያ ሆነው ውዝግብ ጦር መማዘዝ የጀመሩት ወይም ደግሞ ጸብ ውስጥ የገቡት? ምን አገናኛቸው ብላችሁ ጥያቄ ውስጥ የምትገቡ ሰዎች እንደምትኖሩ አልጠራጠርም፣ ትኖራላችሁ። እውነት ለመናገር በዚህ ሰዓት የትም ብንሆን አንድ ላይ ነው የምንውለው፣ አንድ ላይ ነው የምንውለው። Social media ው፣ ማህበራዊ ሚዲያው አንድ ላይ ነው በቃ ያደረገን። ጥሬውን ከብስሉ እንክርዳዱን ከፍሬው አንድ ላይ ነው እና የምንውለው። ዞሮ ዞሮ ጃፒ አሜሪካ ቢሆንም መቅዲ ሀገር ሆና ኢቢኤስን ብትለቅም በአባይና በራሷ ቻናል ላይ እጅግ በጣም አስቂኝ፣ አዝናኝና እጅግ በጣም አስተማሪ የሆኑ ነገሮችን እየሰራች ያለች በጣም ጎበዝ፣ ጠንካራና ብርቱ ሴት ናት። ኢቢኤስን ብትለቅም ያንኑ ስራ ወይም ደግሞ ከዛ በተሻለ ሁኔታ ሆና ታውቃላችሁ፣ ስራዋን በጣም የሚያስቁ ናቸው። ኮሜዲ ነገር ናት። የሚያስቁ ነገሮች አሏት። ቁም ነገር አዘል ግን እጅግ በጣም ዘና ፈታ የሚያደርጉ ስራዎችን በመስራቷ በዛ ስራዎቿ ነው በብዛትም የምናውቃት። ያለሷ ኢቢኤስ እንዴት ብሎ ይቆማል ብለን ነበር። ኢቢኤስም ስራ ላይ ኢቢኤስ ላይም የነበረውን ስራዋን ለቃ ወደ አባይ ስትመጣ እንዲሁም ደግሞ የራሷንም ስትከፍት ኢቢኤስ አበቃለት ብለን ነበር። እንደ ሀቅ ለመናገር ኢቢኤስን ማየት ያቆምኩት እሷ ከወጣች በኋላ ነው። ብዙ ሰዓት አሁን ተቆራርጦ የመጡ ነገሮችን እና አንዳንድ ነገሮች ሲኖሩ ነው እንጂ አለፍ እያልኩ ገረፍ ካደረግኩኝ ነው እንጂ ስራዬ ብዬ መቅዲ እያለች እንደማየው ቁጭ ብዬ አላይም። ምክንያቱም በጣም የምወዳቸው፣ እማደንቃቸውና እማከብራቸው ወይም ደግሞ አስተማሪና አዝናኝ ነገር ሲሰሩ የነበሩ ሰዎች ለቀዋል። እዛ ጋር ያን ያህል ሊያቆየኝ ወይም ደግሞ እኔ እንዳየው የሚጋብዘኝ አይነት ነገሮች ከመጡ ወደፊትም ለማየት ያው እሞክራለሁ። ለጊዜው ግን ከመቅዲ ጋር ነው እኔ ኢቢኤስን ያቆምኩትና መቅዲን በጣም ነው ማደንቃት። ከዚች ብርቱ ሴት ጋራ ምን አገናኛቸው? ጃፒ በጣም ይወዳታል፣ በጣም ያከብራታል፣ በጣም ስትንከባከበው ነበረ። አባቱ ሲሞት እጅግ በጣም እየተባበረችው ነበር፣ እሷም ሆነች ሌላ የስራ ባልደረቦቹ እና ውዝግቡን ያስነሳው በአንጋፋው ጋዜጠኛ በአስፋው ምክንያት ነው። በራሷ ቻናል ላይ የሰራችው አንድ ቪዲዮ ነበረ። አይታችሁት ይሁን አላውቅም። አስፋውን የሚመስል ሰው ነው ወይም ደግሞ የአስፋው መንታ ተገኘ ብላ ያው ከአስፋው ጋራ በሜካፕም በምንም በ human hair ም በ wig በለው ባለባበስም አስመስላ ቪዲዮ ሰርታ ነበረ። ነገር ግን ቪዲዮን ከመስራቷ በፊት ለሱ ደውላለት እንደነበረ አብዛኞቻችን ያወቅን አይመስለኝም። እና ያንን ቪዲዮ እውነት ለመናገር ሰውየው ከአስፋው ጋር አይመሳሰልም። ነገር ግን ያው አመሳስላ የኪነ ጥበብ ሰው ናት፣ እንደምንም አመሳስላ ለመስራት ሞክራለች፣ ግን አይመስልም። So ይሄ ልጅ አባትየውን ሲያይ፣ አባትየውን ትመስላለህ የተባለውን ሰው ቪዲዮ ሲያይ አባትየውን አልመሰለውም። ስለዚህ ወጥቶ የኔን አባት በፍጹም አይመስልም፣ ከአባቴ ጋር የሚመሳሰለው አንድ ነገር በጾታው ብቻ ነው፣ እሱም ወንድ አባቴም ወንድ፣ ከዛ ውጪ ባለው ነገር ከአባቴ ጋር አይመሳሰልም ብሎ የመልስ ምት ለመቅዲ ሰጣት። ይሄ ነገር ደግሞ social media ተጠቃሚዎች ጋር ሲደርስ ሌላ ገጽታ ይዞ ነው የመጣው። አብዛኞቻቸው ደግሞ እሱን ሄደው ብዙ ነገሮችን ሲጽፉለት ነበረ። በጣም ብዙ ነገሮችን ደስ የማይል፣ ያው ደስ የማይል negative comment ኦችን ሲጽፉለት ነበረ። ለዛም ምላሽ ሰካራም ነህ፣ ጠጥተሃል፣ ሞቅ ብሏል፣ እጅግ በጣም ደስ የማይሉ ነገሮችን ሲጽፉለት ነበር እና ለእነሱም ወጥቶ መልስ ሰጥቷል። እኔ ሰካራም አይደለሁም፣ የልጅ አባት ነኝ፣ ስራ ሰርቼ ልጄን የማስተዳድር ሰው ነኝ፣ በጣም ስነ ስርዓት ያለኝ ሰው ነኝ፣ ሰካራምም አይደለሁም፣ የምንም ነገር ሱስ የለብኝም ሲል ለህዝቡ ምላሽ ሰጥቷል። ይህ ህዝብ ግን ነገሩን ይዞ አብዛኞቹ መቅዲ ወጥታ ይቅርታ መጠየቅ አለባት፣ ልጁን ይቅርታ መጠየቅ አለባት፣ እንዲህ መዳፈር አልነበረባትም። ሰውዬው ወይም ደግሞ ይቅርታ አስፋው መሸሻ ከሞተ በጣም ቅርብ ጊዜ ነው። ለሱ ደግሞ ብቸኛ ልጁ ነው። አባቱ በመሞቱ ያው ሁሉም ሰው አባቱ የሞተበት ወይም ደግሞ ቤቱ ሀዘን የገባ ሰው ቀላል አይደለም። ስሜቱ ቶሎ አይጠፋም። በተለይ የእናትና የአባት ሲሆን ይኖራል። አብረውን እስከ እድሜ ፍጻሜ ድረስ የሚኖሩ ናቸው ስሜቶች። በተለይ ደግሞ ወንድም እህት በሌለበት ብቻችሁን ሆናችሁ ሲሆን ይከብዳል እና ለዚህ ልጅ ይህ አይገባውም፣ ያደረግሽው ነገር ልክ አይደለም። በዛ ላይ ደግሞ በሟቹ ላይ ያላገጥሽበት ያህል ሊሰማው ይችላል እና ምናምን ብለው እጅግ በጣም ብዙ ሰዎች ተቃውሞት ቪዲዮ እየሰሩ ነበረ። ይቅርታ ትጠይቅ፣ ወታ ልጁን ይቅርታ ትጠይቅ። አባቴ አይመስልም አለ፣ መብቱ ነው። አባቱን አይመስልም፣ እኛም አይተነዋል ቪዲዮን፣ አይመስልም። እና ይሄም በማለቱ ደግሞ ብዙ ሰዎች እሱን ለመቃወም እየሞከሩ ነበረ። እንደዛውም ደግሞ አብዛኛው ሰዎችም እሷንም እየተቃወሟት ነበረ። ነገር ግን በድጋሚ ዛሬ ወጥቶ ምላሽ ሰጥቷል። እኔ መቅዲን በጣም ነው የምወዳት። እኔ መቅዲን በጣም ነው የምወዳት፣ በጣም ነው የማከብራት። ጠያቂ ናት። ጠያቂ በሌለበት ሰዓት ጠያቂ እንደሆነ ሰው ውለታ ባለውለታ የለም። በነገራችሁ ላይ በዚህ ሰዓት ነገሮች ሁሉ፣ ወዳጅነት ሁሉ ከጥቅም ጋር በተሳሰረበት በዚህ ሰዓት ወዳጄ ያላችሁት፣ ወንድሜ ያላችሁት፣ እህቴ ያላችሁት በሚክድበት በዚህ ሰዓት፣ ጥቅሙን በሚያስቀድምበት በዚህ ዘመን በዚህ ሰዓት ጠያቂ መሆን፣ ጠያቂ ማግኘት፣ ወዳጅ ማግኘት ቀላል ነገር አይደለም። በጣም እጅግ በጣም ደስ የሚል ነገር ነው የተናገረው እና ይሄ ሁሉ ውዝግብ ውስጥ ይከታል ብዬም አልነበረም። ቪዲዮን ከመስራቷ በፊት ነግራኛለች። ያው ሰርተሽ surprise አርጊኝ ብያት ነው። አዎ ሳየው ከአባቴ ጋር አይመሳሰልም ብያለው። ነገር ግን እንደዚህ አይደለም፣ እናንተ እንዳሰባችሁት አይደለም። ነገሮች በዚህ ልክ ውዝግብ ያስነሳሉ ብዬም አይደለም። Normally ግን እንደ አስተያየት ነው የተናገርኩት። አስፋውን ይመስላል ወይም ደግሞ አባትህን ይመስላል ብለሽ የሰራሽው ነገር ከአባቴ ጋር የሚመሳሰሉት በጾታ ነው አልኩኝ እንጂ ነገሮችን በዚህ ውጣ በዚህ ግባ ብዬ ቋጥሬ የፈታሁት ነገር የለም። እኔ ወዳጄ ናት፣ እምወዳት ናት፣ እማከብራት ናት፣ ጠያቂ ናት ሲል ምላሽ ሰጥቷል። በቃ አራት ነጥብ። ወዳጄ ናት፣ አማክራኛለች ብሏል። ስለዚህ እሷንም ይቅርታ ጠይቂ ብሎ የሁሉ ዝግ የሚያስነሳ ነገር የለም። እሱንም እንደዛው ትሰክራለህ፣ ትጠጣለህ፣ ታጨሳለህ ምናምን እያላችሁ ማለታችሁም አግባብ አይደለም። እየሄዳችሁ እሱንም የምትቃወሙ ሰዎች እሷንም የምትቃወሙ ሰዎች እነሱ ተነጋግረው የሰሩት ስራ ነው። ስለዚህ ነገሩን ለማርገብ ሞክሩ። እሷም ያው አስፈቅዳ አማክራው ነው ቪዲዮን የሰራችው። ሰርታ ከጨረሰች በኋላ አየ፣ ለቪዲዮ አስተያየት ሰጠ። ከኔ አባት ጋር የሚመሳሰለው ወንድ በመሆኑ በጾታው ብቻ ነው። ከዛ ውጭ ያለው ከኔ አባት ጋር የሚመሳሰልበት ምንም ነገር የለውም። So ወደፊት ስትሰሪ አሻሽለሽ አስተካክለሽ ስሪ አይነት መልእክት ነው። በቀና መልኩ ብትረዱት መልካም ነው ብዬ አስባለሁ። በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ፍቅር ይብዛላችሁ። ቻው።